አቤት።
መስፍን እባላለሁ አቶ ጌታቸው፣ ከአዲስ ማለዳ ነው የምደውለው።
እሺ።
አሁን የኤርትራ ሰራዊት ወደ ትግራይ ቀደም ሲል የያዘውን ቦታ በማስፋፋት ላይ ይገኛል እና ከአዲግራት በ40 ኪሎ ሜትር ርቀት ላይ ይገኛል የሚል መረጃ ሰምተን ነበር እና እርስዎ እንዴት ነው የሚያዩት?
የኤርትራ ሰራዊት ከነበረበት ቦታም አልወጣም። አዲስ የያዘው መሬትም የለም አሁን እስከማውቀው ድረስ።
አዎ፣ ግን አንዳንድ ነዋሪዎችን ስናናግር ግን ግዛቱን ያለበትን እያስፋፋ ወደ መሀል እየተጠጋ ነው የሚሉ ነገሮች መረጃ ሰምተን ነበር።
ወዴት መሀል?
ወደ መሀል ማለት ወደዚህ ወደ ትግራይ ወደ አዲግራት side ሰራዊቱን የተለያዩ ነገሮች እንቅስቃሴ እያደረገ ነው የሚሉ መረጃዎች ሰምተናል።
ወደ አዲግራት side እየተደረገ አዲስ እንቅስቃሴ የለም። የኤርትራ ሰራዊት ቀድሞውንም አልወጣም።
ቀድሞውኑ የት ድረስ ነበረ መጀመሪያ የነበረው? አሁንም በእናንተ ባላችሁ መረጃ መሰረት?
ዛላምበሳም የኤርትራ ሰራዊት የነበረበት ካምፕ።
ግን አሁን ዛሬ ላይ ያለውን እንቅስቃሴ በእናንተ በኩል ያያችሁት ቅኝት ምንድን ነው? ከሰው ከነዋሪዎችስ የሰማችኋቸው መረጃዎች የሉም?
ከነዋሪዎች የሰማነው መረጃ እየተከታተልን አይደለም እኛ። ይሄ እኮ የፌዴራል መንግስቱ ኃላፊነት ነው መሆን የነበረበት። እዛ አካባቢ ሰራዊት ነበረው፣ ሰራዊቱ ወጥቷል። ስለዚህ ይህን መከታተል እኛ እየተከታተልን ነው። የኤርትራ ሰራዊት እስካሁን ባለኝ መረጃ massive ቦታ የማስፋፋት ነገር የሚያያዘውም የኢትዮጵያ ግዛት ነው ይዞት እንዳለ ተጨማሪ ግዛት የመያዝ እንቅስቃሴ እስካሁን አለ።
አዎ፣ ግን የተለያዩ የሰብአዊ መብት ጥሰቶችም በነዋሪዎች ላይ እየፈጸመ እንደሆነ ከነዋሪዎች ጋር ያገኘነው መረጃ ነው እንደዛ የሚያመላክተው።
አሁን የሰብአዊ መብት ጥሰት የቆየ የቀጠለ ነው።
ግን እንደ አዲስ ደግሞ ማለት የተለያዩ ኃይሎችን ጨምሮ እንደ አዲስ ሰዎች ላይ ብዙ ጥቃቶች እየደረሰ እንዲሁም ደግሞ ነዋሪውም እየተጉላላ እየተንገላታ እንደሆነ ሰምተናል እና እዚህ ላይ እናንተ አዲስ update ያላችሁ ከሆነ ብትገልጹልን።
የምሰጥህ ካገኘኸው ለምን ካገኘኸው አቅጣጫ ነው አትጠይቅም። እኔ የምሰጥህ update የኤርትራ ሰራዊት ሲጀመርም ቦታውን አልለቀቀም። እነዛ ድርጊቶች ድሮም ነበሩ፣ አሁንም እንደቀጠሉ ናቸው። ኢሮብ ይሄ የዛላምበሳ እኮ መጠየቅ የለብንም። ኢሮብ በአብዛኛው ቦታ በኤርትራ ሰራዊት እጅ ነው ያለው።
አዎ፣ ነገር ግን ይሄ
እዛ ያለ ህዝብ ተፈናቅሎ ነው የሚኖረው።
አዎ፣ ምናልባት ከፌዴራል መንግስቱ ጋራ ይሄንን ነገር እናንተ ሉዓላዊነትም ከማስጠበቅ እንዲሁም ደግሞ የክልሉም ነዋሪዎች ለሌላ ችግር ከሚዳረጉ ከመንግስት ጋር ያላችሁ ንግግር ምንድን ነው የሚመስለው በዚህ ዙሪያ አቶ ጌታቸው?
የፌዴራል መንግስቱ በፕሪቶሪያ ስምምነት መሰረት በኃይል የተያዙ አካባቢዎችን ከመከላከያ ውጭ ካሉ ኃይሎች ነፃ የማውጣት ግዴታ የፌዴራል መንግስቱ ነው። የፌዴራል መንግስቱ ይህን ማድረግ አለበት።
በእናንተ በኩል ግን እንደ ክልሉ አመራር ይሄንን ነገር settle ለማድረግ ወይም ደግሞ ችግሩን ለመቅረፍ ነዋሪዎችንም እፎይታ እንዲያገኙ ለማድረግ የፌዴራል መንግስቱን ግፊት የማድረግና የማስፈጸም ጉዳያችሁ ምን ያክል ነው?
ግፊት እናደርጋለን፣ ግፊት እናደርጋለን። እዚህ ላይ ግፊት ማድረጋችንን እንቀጥላለን።
ስለዚህ ወደፊት ምናልባት እርስዎ ሊያስተላልፉ የሚፈልጉት መልእክት የለም ለፌዴራሉ መንግስት?
ለፌዴራሉ መንግስት ማስተላልፈውን መልእክት ለፌዴራል መንግስት አስተላልፋለሁ። አሁን የጠየቀኝ ዛላምበሳ አዲስ ተያዘ አይነት ነገር የጠየቀኝ ስለመሰለኝ።
አዎ፣ ግን የማስፋፋት ነገር አለ የሚሉ መረጃዎችም ስለወጡ ነው አቶ ጌታቸው።
እኔ አሁን ባለኝ መረጃ አዲስ ዛላምበሳ እንደ አዲስ ተያዘ የሚል ወሬ ነው አይደል የተሰማው? አዲስ አይደለም የተያዘው ነበረ።
ግን የማስፋፋት ነገር አለ ነው የሚለው እኛ አሁን መረጃዎቹ ከነዋሪዎች ስንሰማ።
እሱ የማስፋፋት እኔ አሁን ባለኝ መረጃ የማስፋፋት ፍላጎት እንደሚኖር አምናለሁ። የሚከላከለው ሰው ከሌለ የማስፋፋት ፍላጎት ይኖረዋል የኤርትራ መንግስት፣ ምንም ጥያቄ የለውም። እዛ ፌዴራል ኃይል ተነሳ። ለምን ተነሳ? እኔ የማቆመው ነገር የለኝም።
ምናልባት ግን እንደ ክልሉ አሁን ያለበት ሁኔታ በተለይ ደግሞ የጊዜያዊ አስተዳደሩና በተለይ ከህወሓት ጋር ያለውን ሽኩቻ እንደ advantage ሊጠቀምበት ያሰበው ነገር አለም የሚሉ መረጃዎች ይወጣሉ። እርስዎ እንዴት ነው እዚህ ጋር ያሉት ምልከታ?
ማንኛውም በኃይል ሊጠቀምበት መሞከሩ አይቀርም እንደዚህ አይነቱ ነገር። እኔ ስለ fact ነው አሁን ትንታኔ እንድገባ የጠየቀኝ ስላልመሰለኝ።
አዎ፣ ነገር ግን አሁን ክልሉ ላይ ያለውን ሁኔታዎች ምናልባት በዚህ ደረጃ መሆናቸው ሌላም ከውጭም ብዙ ነገሮች ይኖራሉና እርስዎ ይህንን ጉዳይ እንዴት እየፈቱት ነው አቶ ጌታቸው? እግረ መንገድ እናንሳ ብዬ ነው።
እግረ መንገድ በዚህ ጉዳይ ላይ የምሰጠው አስተያየት የለም። የምንሰራው ማንኛውም ስራ አንድነታችንን እንዳይጎዳ እስከ መጨረሻው ጥንቃቄ እናደርጋለን። ይሄን እንደ ድክመት ቆጥሮ መጠቀም ይፈልግ ከየትም አቅጣጫ የመጣ ኃይል ግን ስህተት ነው የሚፈጽመው የሚል መልእክት ብቻ ነው ስለምፈልገው። ይበቃል።
በጣም ነው የማመሰግነው አቶ ጌታቸው ስለነበረን ቆይታ አመሰግናለሁ።